ነሽ። በተለይ ትንሸኛ የኔ አንጀት ስፍስፍ ይበል። እንዱ አቅፈሻቸዋል አላት ጋዜጠኛው። አላቀፍኳት። ምን አይነት ክፉ እናት ነሽ! እንደው ከደም ምርመራው በኋላ ራሱ ማለት ነው እናታችሁን እንደሆነች ሁላችንም እናውቃለን አይደለ? ጌታን እንዳታስቀርቧት። እነዚህ ልጆች YouTuber አስከፍቱልን፣ YouTube አስከፍቱልን፣ ሁላችንም social media ላይ ማለት ነው ሆ ብለን ታዋቂ እናደርጋቸዋለን። ክርስቶስን የኔ አንጀት ቁፍድ ይበል። እንደዛ በደስታ ተውጠው እናታችንን አገኘን ብለው እንደዛ ፈንጠዝያ ሞልተው መጥተው ምን ያህል እንደተሳቀቁ፣ ምን ያህል እንዳሳቀቅሻቸው፣ እንኳን እነሱ እኛ ምን ያህል ክርስቶስን ምን ያህል እንደተሳቀቅኩ እኔ ለእነሱ።
ከሰሞኑ በእዮሃ ሚዲያ የቀረበው ጉዳይ እጅግ አነጋጋሪ ነበረ። ወጣት ብሩክ አብርሃምና ወጣት ሚካኤል አብርሃም እናታችን ነች ብለው ሚዲያ ቢቀርቡም እናትየዋ አሻፈረኝ ብላ እሷ የምትፈልገው ሌላ YouTuber ታዋቂ ነጋዴ ልጆች እንደሆኑ ታውቋል። ታዲያ በዚህ ቪዲዮ በእናትየዋ ሁኔታ አንጀታችሁ አሮ በንዴትም ሆናችሁ የተለያዩ comment ስትሰጡ የነበራችሁ ቅን የሀገሬ ልጆች አስደሳች ወሳኝ ነጥብ አሁን ይዤላችሁ መጥቻለሁ። ሁሉንም በዝርዝር አስደምጣችኋለሁ። ብሩክና ሚኪን በተመለከተም አዳዲስ ነገር አለ። ሁሉንም በዝርዝር አሰማለሁኝ። መልእክቴም እንዲደርስ እባካችሁ share አድርጉልኝ እላለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የሰው መከፋት የሚያስከፋችሁ፣ ሰው ሲበደል እማትወዱ፣ በተበደለ ጎን ቆማችሁ የምታበረታቱ፣ በ comment የተለያየ ሀሳብ እየሰጣችሁ ለልጆቹ ጥንካሬ የሆናችሁ ቅን የሀገሬ ልጆች በያላችሁበት ፈጣሪ አምላክ ጤናችሁን ይስጣችሁ። የእውነት ከልብ አስደስታችሁኛል። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ ስል በአክብሮት እጠይቃለሁ። ቀጥታም ይዤ ወደ መጣሁት ዝርዝር መረጃ አልፋለሁ። እንግዲህ ወደ ጉዳዬ ከመግባቴ በፊት ይህን መረጃ ምንም ለማታውቁ ይህን ቪዲዮ ለምትመለከቱ ሰዎች ገለጻ ለማድረግ ያህል አጠር ያለች ነገር ልንገራችሁ። እዮሃ ሚዲያ ላይ እንግዲህ አንዲት እናት ቀርባ YouTuber የሆኑትን እነ ዮብን እነ ዜማ አዲስ ወንድማማቾቹ የእኔ ልጆች ናቸው፣ የተለያዩ ሱቆችን ከፍተዋል፣ የተለያዩ ነገር ላይ የሚገኛሉ፣ እነሱ ልጆች የእኔ ልጆች ናቸው፣ ገና በልጅነታቸው አረብ ሀገር ጥያቸው ሄጄ ነው እንጂ ልጆቹ የእኔ ነው ብላ እዮሃ ሚዲያ ላይ ቀርባ ነበር። ብዙ ሰውም በሁኔታው ደንግጦ አረ ልጆችሽ አይደሉም፣ እነሱ የራሳቸው እናት የራሳቸው ቤተሰብ አላቸው፣ አረ እባክሽ ተረጋጊ እያላት ነበር ብዙ ሰው። ታዲያ እንግዲህ እቺ እህታችን ጉዳዩን በጣም በትልቅ ነገር በመውሰድ ሚዲያም ላይ ቀርባ ብዙ ነገር ተናግራለች። ከዛ አልፎ ተርፎ እንግዲህ እነዚህ ልጆች የተባሉት ወንድማማቾች የምናውቃቸው YouTuber ኦችን በራሳቸው መግለጫ ሰጥተዋል። እኛ እናታችንን እናውቃለን፣ የራሳችን እናት አለችን ብለው ስለ ጉዳዩ ተናግሮ ነበር። ታዲያ እንግዲህ ከዚህ በኋላ የራሷ ልጆች የሆኑት ሁለት ወንድማማቾች ገና ታዳጊ ልጆች የ20ና የ22 ዓመት ብሩክና ሚካኤል የሚባሉ ግለሰቦች የእሷ ልጆች እንደሆኑ ገልጸው ተናግረው እዮሃ ሚዲያ ላይ ቀርበው ነበር። ታዲያ በዛ በእዮሃ ሚዲያ ቀርበው በተናገሩበት ወቅት እኛ እናታችን ነች፣ ይህን ፎቶ አለን ብለው ፎቶ እያሳዩ እሷም ደግሞ እንግዲህ የያዘችው ፎቶ እነሱ ከሚያቀርቡት ጋር ተመሳሳይ ሆኖ እያለ እሷ ግን እኔ ዲኤንኤ መርመርልኝ፣ እነሱ ልጆች አይመስሉኝም፣ አሁንም ልቤ ቀልብ ያለው ልጆች የሚሆኑት እነዛ YouTuber ኦቹ ታዋቂዎቹ እነ ኢዮብ ናቸው የኔ ልጆች እያለች ተከራክራለች። ታዲያ በዚህ ሁኔታ ብዙ ሰው ተናዷል። በ comment ም ምን አይነት እናት ነች? እንዴት ብትጨክን ነው? እንዴትስ ገንዘብን ብታፈቅር ነው? YouTuber ኦቹን ግግም ብላ የኔ ልጆች ናቸው ብላ እነዚህን የመሳሰሉ የራሷ ልጆች የሆኑትን የፎቶ ማስረጃ አምጥተው ያሳዩዋትን ተመሳሳይ ፎቶም የሚያሳዩዋትን ክዳ እንዴት እነዛን ትፈልጋለች ብሎ በጣም ብዙ ሰው በ comment የተለያዩ ንግግር ተናግሯታል ማለት ነው። እንግዲህ ጠቅለል ባለመልኩ ስለነዚህ ጉዳይ በተመለከተ አንድ ወሳኝ መረጃ ነው ይዤ የመጣሁት። በጉዳዩ ብዙ ሰው ተበሳጭቷል። በተለይ ልጆቹ አንገት መድፋታቸው፣ በዛ interview ላይ ጥቁር የለበሰው ትንሹ ልጁ እንግዲህ በጣም በሁኔታው ተናዶ ምንም መናገር ባይፈልግም ባይችልም በሁኔታው ግን አዝኖ ቁዝም ብሎ እዛ interview ላይ ነበር። ብዙ ሰውም ይህን ሁኔታ በመመልከት በተለይ ጥቁር የለበሰውን የትንሹ ልጇን ሞራልም ሁሉንም ነገር ነው የሰበረችው፣ ለምን እንዲህ አደረገች ብሎ ብዙ ሰው ነው የተናገረው። ታዲያ እንግዲህ እኔ ወሳኝ ነጥብ በዚህ ቪዲዮ ምክንያት ማስተላለፍ እፈልጋለሁ። በውስጥም የደረሰኝ መረጃዎች አሉ ማለት ነው። እንግዲህ ብሩክና ሚካኤል ከተናገሩት ንግግር በጣም በብዙ ውጣ ውረድ ያለፉ ገና ታዳጊ ወንድማማቾች እንደሆኑ መልእክቱን ሰምተናል። ፈጣሪ አምላክ ለነሱ ሲል ነው እቺን ሴትዮ ምክንያት አድርጎ እዮሃ ላይ ቀርባ የማይሆን ነገር ተናግራ እነዚህ ልጆች እንግዲህ ፈጣሪ አምላክ ሊያነሳቸው ስለፈለገ ነው በእንደዚህ አይነት መልክ ውስጥ እያለፉ ያሉት ብዬ ነው መናገር የምፈልገው። ከተናገሩት ነገር ከሰማችሁት ልብ ብላችሁታል ብዬም ካሰብኩት ነገር ምንድን ነው እንግዲህ እነዚህ ልጆች ገና በልጅነት እድሜያቸው እናትና አባቶቻቸው ባለመስማማት ምክንያት እናትየዋ ጥላ ትሄዳለች። አባትም እንግዲህ ልጆቹን የራሱ እናት ቤት አድርጎ አያት ቤት አድርጎ ማሳደግ ይጀምራል። ከዛም በመቀጠል አባታቸው ሌላ ሚስትም አግብቶ በእንጀራ እናትም ሌላ ህይወትም አይተዋል። ይሁን እንጂ እንግዲህ በአባታቸው ቤተሰብ በኩል ያው ጥሩ ነገር አድርገው እንዳሳደጓቸው ጠቆም አድርገው አልፈዋል። ግን ከአንዱ ጋር አንዱ ጋር እያሉ ከዛም በመቀጠል ዘመድ ጋርም እያሉ የተለያዩ የህይወት ውጣ ውረድን አልፈው ዛሬ ላይ ትልቁ ልጅ እንግዲህ አዳማ ዩኒቨርሲቲ የሶስተኛ ዓመት ተማሪ ሆኗል። ትንሹ ልጅ ደግሞ እንግዲህ በኢትዮጵያ አየር መንገድ ውስጥ በ ground technician እዛም እየተማረ ይገኛል። አሁን ትምህርታቸውን ጠንክረው እየተማሩ እንዳሉም በጣም በጥሩ ስነ ምግባር ያደጉ የተባረኩ ልጆች እንዳሉም ከሚናገሩት ንግግር ማወቅ ይቻላል። ስለዚህ እኔ አንድና አንድ የተሰማኝ ብዙ ሰውም audience ም በውስጥ መልእክት እየደረሰኝ ያለው እነዚህ ልጆች ፈጣሪ አምላክ ሊያነሳቸው ሲፈልግ ነው እንደዚህ አይነት ታሪክን ያመጣባቸው። በእናታቸው አለመፈለግ ራሱ እዛ ሚዲያ ላይ እንዲወራ የሆነው እንግዲህ ሰው ከጎኑ አለን እንዲላቸው ፈጣሪ አምላክ እያመቻቻቸው ነው። ለእነሱም ያለው እድል ገና ከዚህ በኋላ ነው የሚከፈተው እያለ ብዙ ሰው ነው መልእክት ሲያደርስ የነበረው። እንግዲህ እቺ ግለሰብ እኔም የኔ ልጆች ናቸው ብላ ስትናገር የነበረው ዩቲዩበሮቹ እንደሆኑ ብዙዎቻችን እናውቃለን። ገና ከድሮ ጀምሮ በዩቲዩብ እንደምትከታተላቸው ነው ደጋግማ የተናገረችው። ከዛም በኋላ እነዚህ የተባሉት ልጆቼ ናቸው ያለቻቸው ግለሰብ ሱቅ ሲከፍቱ፣ የተለያዩ ንግድ ሲመሰርቱ፣ ብዙ ነገር ሲያደርጉ በዩቲዩብ እቺ ሴትዮ እያየች ነው እስካሁን አይምሮዋ የተሞላውና ብዙ ነገር ላይም የሚሰሩትን ስታይ ንግዳቸውን ስታይ ልጆቼ ነው እያለች በቃ አይምሯ ውስጥ አንዴ ተቀብሏል ይሄን ነገር እና እሷ ሌላም ልጅ ቢመጣ ያን ያህል የማያጓጓትም የተመለከትነውም ይሄንን ነው። ስለዚህ እነዚህ ልጆች አስቡት፣ እነዚህ ገና ታዳጊ ብሩክና ሚኬ የተባሉ እጅግ የተባረኩ ንግግራቸው የተገራ ልጆች ወደፊት ታዋቂ ሲሆኑ YouTuber ቢሆኑ TikToker ቢሆኑ እሷ እንደተመኘችው እንግዲህ ዩቲዩበሮች ናቸው ብላ ነው እንግዲህ እነ ኢዮብ ላይ ግግም ብላ እናት ለመሆን የፈለገችው። እነዚህ ልጆች ደግሞ ብናሳድጋቸው የሚል ነው ብዙ ሰው ሀሳብ እያመጣ ያለው። ብሩክና ሚኪ ይህንን መረጃ የሚያዩት ከሆነ እባካችሁ በእነሱም በኩል ያላችሁ ሰዎች ይህን መረጃ እየሰማችሁ ካላችሁ እባካችሁ ይህ መልእክት እንዲደርስ ይሁን። በተለይ ደግሞ በአቅራቢያቸው ያላችሁ ሰዎች ፌስቡካቸውን የተለያዩ ቲክቶክም ካላቸው እሱ አካውንታቸው በስፋት እንዲተዋወቅ ሆኖ እነዚህ ልጆች ዩቲዩብ ከፍተው ብዙ ሰው ነው አሁን ቃል የገባው። የእውነት ኢትዮጵያን እህት ወንድሞቼ አኩርታችሁኛል። እነሱን እናሳድጋቸዋለን። ገና ለገና ታዋቂ ስለሆኑ እነዛን የፈለገቻቸው። ስለዚህ እነዚህን ደግሞ እንዴት እኛ ታዋቂ እንደምናረጋቸው አብረን እናያለን። እነሱ ብቻ ዩቲዩብ ይክፈቱ እያሉ ነው በውስጥም ብዙ ሰው መልእክቱን ያደረሰን። ስለዚህ እባካችሁ እባካችሁ በእነዚህ ሰዎች ያላችሁ ሰዎች ወደ social media እንዲመጡ አድርጓቸው። የተለያዩ የኢትዮጵያ ሕዝብ አሁንም ትልቅ ፍቅር ሊያሳያቸው ይፈልጋል። በብዙ ውጣ ውረድ አልፈው ዛሬ እዚህ ላይ ደርሰዋል። እናታችን ብለው እናታቸው ጋር ሲመጡ ደግሞ አሁንም በእናታቸው ሌላ በደል፣ ሌላ መገፋት ደርሶባቸዋል። የዲኤንኤ ውጤት ነው እሷ አሁንም እየጠበቀች የምትገኘው። ምንም ያህል ዲኤንኤው እውነትም ቢሆን እነዚህ ልጆች አንዴ ቅስማቸው ተሰብሯል ብዬ ነው የማስበው። ግን ፈጣሪ አምላክ ያሰበላቸው ነገር ስላለ እዚህ ድረስ አድርሷቸዋል። ይህንን ነው ደጋግሜ መናገር የምፈልገው። ስለዚህ እባካችሁ የእነዚህ ልጆች ሁኔታ የሚያሳስባችሁ በቅርብ የምታውቋቸው ሰዎች ካላችሁ እባካችሁ እባካችሁ ዩቲዩብ እንዲጀምሩ ዩቲዩብ እንዲከፍቱ አድርጓቸው። ሁሉም ነገር ሰው ከጎናቸው ይቆማል። እንዴት ታዋቂ እንደሚሆኑም አብረን እናያለን። ሁላችንም እናሳድጋቸዋለን። ያኔ ሲያድጉ ያኔ ጥሩ ቦታ ሲደርሱ ግን አይኗን በጨው አጥባ ይቺ እናት ድጋሜ መምጣቱ አይቀርም። ያኔ ለእሷም ጸጸት ይሆናል። እባካችሁ ግን ለአሁን እነዚህ ልጆች እስካሁን የመጡትን ነገር አልፈው ከፈጣሪያቸው ጋር በርትተው እዚህ ደርሰዋል። ከዚህ በኋላ ግን ሁላችንም ማደር አለብን። እንደው ከፈጣሪ ታገኙታላችሁ። በእነሱ በኩል ያላችሁ ሰዎች ይሄ መልእክት እንዲደርስ ይሁን። ዩቲዩብ እንዲከፍቱ ብዙ ሰው እየለመነ ነው፣ ብዙ ሰው እየጨቀጨቀ ነው። እባካችሁ ወደ social media አምጡልን ነው ማለት የምንፈልገው። ይህም መረጃ በተለያዩ ቦታ እንዲደርስ እባካችሁ ሰዎች share በማድረግ ተባበሩ። የምታውቋቸው ሰዎች ደግሞ ካላችሁ የእነሱን አካውንትን ብታጋሩን ቀጥታ እኛም በራሳችን በሚዲያ ለማናገር እነሱ ያሉበትን ሁኔታ ማጣርተን ያለውን ነገር በዝርዝር ይዘን ለመምጣት እኛም በፈቃደኝነት መስራት እንፈልጋለን ማለት ነው። ተጨማሪም ደግሜ ደጋግሜ መናገር የምፈልገው commentator ኦች፣ audience፣ ይህን ቪዲዮ የተመለከታችሁ ቅን ኢትዮጵያኖች እውነት ፈጣሪ አምላክ ጤናችሁን ይስጥልኝ። የእውነት በጣም ብዙዎቻችሁ የሰጣችሁት በጣም የሚያነቃቃ የሚገነባ ሀሳብ ሆኖ አግኝቼዋለሁ። የእውነት ሁላችሁም ለእነዚህ ልጆች ጥሩ ነገር የተመኛችሁ ፈጣሪ አምላክ ባላሰባችሁበት ቅጽበት ለእናንተም ጥሩ ነገር እንዲገጥማችሁ ይሁንልኝ። ለዛሬ ይዤ የመጣሁት መረጃዎቼ ይህን ይመስሉ ነበሩ። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።